አይለየን፣ ፍቅር አይለየን፣ ጸጋ አይለየን፣ ጥላ አይለየን፣ ፍቅር አይለየን፣ መውደድ አይለየን። አምላኬ ሆይ ባርክልን ኢትዮጵያን ያላንተስ ማን አለ?
እንዴት ዋላችሁ አላችሁልኝ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ማለት ነው። እና ዛሬ ይዤላችሁ የመጣሁት የመኮሮኒ አሰራር ማለት ነው። መኮሮኒ በሽመል ይባላል እንግዲህ የአረቦች ምግብ ነው። እና እዚህ ውሃ ጥጃለው፣ ያው ጨውና ዘይት አድርጌያለሁ ማለት ነው ቅድሚያ። ከዛ በኋላ የምሰራው ምንድን ነው? እችን መኮረኒ ነው እዚህ ውስጥ አደርጋታለሁ ማለት ነው። አብራችሁኝ ተከታተሉ እና ውዶቼ መኮረኒን በዚህ መልኩ አድርጌያለሁ ማለት ነው። ያው አሁን ስለከተትኩ ውሃው ያልፈላ እንዳይመስላችሁ፣ ውሃው ፈልቶ ሁሉንም ነው ጨርሼ ያዘጋጀሁት ማለት ነው። እና ውህዶቹን እስከማቀርብ ድረስ አብራችሁኝ ተከታተሉ። እና ውዶቼ በዚህ መልኩ መኮረኒ ደርሷል ማለት ነው። አሁን ማጥለያ ላይ አደርገዋለሁኝ። ይኸው እንደዚህ ማጥለያ ላይ አድርጌዋለሁ። ያው መኮረኒ ዛሬ የምሰራው ጠመዝማዛ መኮረኒ ማለት ነው። እኔ ሁሌ style መቀየር ነው የምፈልገው በሁሉም ነገር ማለት ነው። እና ይሄንን ለማዘጋጀት የሚያስፈልገው ምንድን ነው? እዚህ ጋር ዶሮ አለላችሁ። ዶሮውን ቅድሚያ በውሃ ቀቅዬ ነው ጨው ብቻ አድርጌ ከዛ በስሎ ከወጣ በኋላ በዚህ መልኩ ፍርፍር አድርጌዋለሁ ማለት ነው። እና እዚህ ጋር ደግሞ green leaves ያስፈልጋል። ነጭ ሽንኩርት አለ፣ ቃሪያ በትናንሹ ቆርጫለሁ፣ ቀይ ሽንኩርት ያው ነጭ ትንሽ ነጣ ይላል የዚህ ቤት ሽንኩርት ማለት ነው። እና እሱንም አዘጋጅቻለሁ። እዚህ ጋር ደግሞ جبن mozzarella ማለት ያው cheese mozzarella cheese ነው። እዚህ ጋር ደግሞ ሉርፓክ አለላችሁ የገበታ ቂቤ፣ ያው አረብ ሀገር የሚገኝ ይሄ የገበታ ቂቤ ነው ማለት ነው። እዚህ ጋር ደግሞ olive oil አለላችሁ። እዚህ ጋር ብዙ አይነት ቅመም አለ እንደምታዩት፣ ዝንጅብል አለላችሁ፣ ጨው አለ፣ እርድ አለ፣ ከሙን አለ፣ ማጂ chicken እና ባርቢካ አለ። ያው ይህንን ያካፈልኩት ሁለት ቦታ ስለምፈልገው ነው። ሲቀጥል ይሄ cooking cream አለ ማለት ነው። ያው የወተት ዘር ነው። መኮረኒው እንዲጣበቅ በቢላዋ ሲቆረስ እንትን እንዳይል እንዳይፈረካከስ ይረዳዋል ማለት ነው። እንዴት እንደ አርጌ እንደማዘጋጀው አብራችሁኝ ተከታተሉ ማለት ነው። እና ጋዜን እለኩሳለሁኝ። ጋዜን ለኩሼ ትንሽ መጋል አለበት እና እንደዚህ ጋል ካለልኝ በኋላ ሉርፓክ አደርጋለሁ ማለት ነው። ትንሽዬ ሉርፓክ ነው የምናደርገው። ያው እዚህ ጋር ካደረግን አያስፈልገውም። አቤት ተጣበቀ እና ሉርፓክ አድርገን ይሄ ቂቤው እንደዚህ ቅልጥ እስኪል ድረስ መጠበቅ አለብን። ያው በሸሜል ነው አሰራሩ። እንግዲህ እንዴት አድርጌ እንደማዘጋጀው ታያላችሁ። ከዛ ምንድን ነው የማደርገው መኮሮኒውን ይከታለው እንደዚህ የቀቀልኳትን መኮረኒ አደርጋለሁ። እዛ በደንብ አማስለዋለሁ። ከዛ ምንድነው የማደርገው እቺ ማጂ አሳይቻችሁ ነበር ቅድም፣ ማጂ chicken፣ ይህንን አድርጌ በደንብ አማስለዋለሁ። ያው ቅቤው የሚረዳው መኮረኒው ወዝ እንዲኖረው ማለት ነው። አመዳም አይሆንም፣ ወዝ እንዲኖረው ይረዳዋል ማለት ነው። ከዛ ይሄን cooking cream ትንሽዬ ነው የምጨምረው፣ እንዳታበዙ። ትንሽዬ cooking cream ምክንያቱም cooking ይሄ ክሬም የሚጠቅመው ለመኮረኒ እንዲጣበቅ ማለት ነው። ያው እንዳይቆራረስ ብያቸዋለሁ ቅድም። መኮረኒ በሽመል ስንሰራ መኮረኒውን ቆርጠን በሳህን ስናቀርበው እንዲያያዝ ማለት ነው። ልክ እንደ cheese ነው የሚጠቅመው። ያው እንደምታዩት በዚህ መልኩ ማለት ነው። እና እንደዚህ ካደረግኩኝ በኋላ ያው ማሸት ብቻ ነው ከእንትኑ ጋር እንዲዋሃድልኝ፣ ከማጂው ጋር እንዲዋሃድ ማለት ነው። እዛ ትንሽዬ ከደን አደርጋታለሁ መብሰል ስላለበት አብራችሁኝ ቆዩ። እና ውዶቼ አሁን ደርሷል ማለት ነው። እንደምታዩት እንፋሎት አውጥቷል። አሁን ይሄንንን እንደዚሁ እንዳለ እናነሳውና ያው ቦታው ላይ ይኸው እዚች ጋር እንደምታዩ እቺ መጥበሻዬን አዘጋጅቻለሁ። ያው ከዚህ በፊት ነግሬያችሁ ነበር። ቅድሚያ olive oil ኤን ነው የማስገባው። Olive oil ሞቅ ሲልልኝ ነው ሽንኩርቴን የማስገባው ማለት ነው። ያው ነግሬያችኋለሁ ከዚህ በፊት፣ መደጋገም ምንም አይሰራም። ያው ሽንኩርቱ በደንብ ያበስለዋል ማለት ነው ሞቅ ሲልልኝ። እና አሁን ዘይቱ ሞቅ ስላለ ሽንኩርቴን አስገባለሁ። ሽንኩርቴን አስገባለሁ። እዛ ያው ሽንኩርቱ እንደዚህ ጥብስብስ ማለት አለበት። ሽንኩርቴን አማስላለሁ ማለት ነው። እና ያው ሽንኩርቱ በዚህ መልኩ ጥብስ ብሏል። አሁን ምንድን ነው የማደርገው መሰላችሁ? ዶሮዬን አደርጋለሁ። ግዴታ ከሽንኩርቱ ጋር ዶሮ መሆን አለበት። ከዛ በኋላ ነጭ ሽንኩርት አደርጋለሁ። ያው ቅደም ተከተላቸውን በጠበቀ ማለት ነው። ከዛ በደንብ አሸዋለሁ ይሄንን። በደንብ መታሸት አለበት። እንደምታዩት ይዋሃዳል ማለት ነው። ነጭ ሽንኩርቱን አቤት በጣም ነው ደስ የሚለው ሽታው ይማርካል ማለት ነው። ከዛ ቅመሞቹን እናስገባለን ማለት ነው። ይሄ ምንም ጊዜ የሚሰጠው ነገር አይደለም፣ ወዲያው ነው መስራት ያለብን። ይህ ማጂ እና እነዚህ ቅድም ያሳየኋችሁ ቅመሞች እንዳለ ያው እንደምታውቁት የአረብ ምግብ ጊዜ አይጠይቅም። እንደውም እኔ አጣፍጬ ነው የሰራሁት ማለት ትችላላችሁ። እነሱ እንደዚህ ብዙ ሰዓት ሰጥተውት አይደለም የሚሰሩት። እና ይኸው በዚህ መልኩ ደርሷል ማለት ነው። እንግዲህ እንደምታዩት በጣም ያማረ ውብ የሆነ ሳልሳ ነው ማለት ነው የሰራሁት በዶሮ። አሁን መጨረሻ ቃሪያ አደርጋለሁ። ያው ቃሪያ እንደምታውቁት መጨረሻ ነው። ከዛ በኋላ ደግሞ እቺ green leaves አደርጋለሁ ማለት ነው። እኔ green leaves በጣም ነው የምወደው፣ ምግብ ያጣፍጣል ማለት ነው። ታውቁታላችሁ፣ ያው كزبرة بقدونس የአረቦች። ይሄንን እናማስላለን። በቃ አሁን ይሄ ሶስ አለቀለት ማለት ነው። እና መጨረሻውን አብራችሁን ተከታተሉ። ያው እንዴት እንደማደርገው፣ oven ውስጥ እንዴት እንደማስገባው እና አብራችሁን ቆዩ ማለት ነው ውዶች። እና ውዶቼ አሁን እቺ Pyrex ታስፈልጋለች ማለት ነው። ያው oven ውስጥ ሲገባ Pyrex ውስጥ ነው የምናደርገው። ያው ቅድሚያ ምንድን ነው የማደርገው?
መኮረኒ አደርጋለሁ ማለት ነው። ከስር ያው እንደምታውቁት መኮረኒ በሽሜል ቅድሚያ ከስር መኮረኒ ትንሽ ይደረጋል። መብዛት የለበትም፣ ለላይ እንዲበቃ ማለት ነው። ከዛ በዚህ መልኩ ግማሹን ደርድር ያለው ማለት ነው። ግማሽ ግማሽ ነው መሆን ያለበት። ከመሀል ሶስ እናስገባለን እና እንደምትወዱት ተስፋ አደርጋለሁ። የእውነት ከዚህም በፊት ብዙ ጊዜ ታደንቁኛላችሁ በምግቤ ማለት ነው። እዚህ ጋር ሁሉንም ሶስ ነው የምናስገባው። ሁሉንም ሶስ አስገብተን መደርደር ማለት ነው። ያው እንደዚህ መቀባባት ሁሉንም መኮረኒ እንደዚህ እያዳረሳችሁ ይታያል አይደል? እዚህ ታደርጋላችሁ። ያው ውዶቼ በዚህ መልኩ ቀባብቼ ጨርሻለሁኝ። አሁን ምንድነው የማደርገው? ድጋሚ የተረፈችውን መኮረኒ እናስገባለን ማለት ነው። ችሎልኛል፣ ተብቃቅቶልኛል ማለት ነው። ተመስገን። ከዛ cheese ኤን እደረድራለሁ። Mozzarella cheese ዙሪያ ነው የምታደርጉት። ያው ታውቃላችሁ ውዶቼ፣ ለማሳየት ያክል ነው እንግዲህ። እናንተ ለመስራት ከፈለጋችሁ ቀላል ዘዴ ነው፣ ሳናካብደው። ዋና የመስራቱ ፍላጎት ካለን ምንም የማይቻል ነገር የለም ማለት ነው። ዋና የመስራቱ ፍላጎት ይኑረን ማለት ነው። እና በዚህ መልኩ ደርድሬዋለሁ። አሁን oven ውስጥ ነው የማስገባው። እና ውዶቼ ጨርሻለሁ ማለት ነው። በዚህ መልኩ ያው እንደምታዩት ከስር ሶሱ ይታያል ማለት ነው። ግን ትንሽ ሞቅ ሲል ሁሉም ቅልጥ ይላል ማለት ነው። ያው cheese ኡ ከዛ ምንድነው የማደርገው? Oven ኤን ይኸው ለኩሻለሁ። አሁን እዚህ ውስጥ አስገባለሁ። ከስር 5 ደቂቃ ከላይ ደግሞ 10 ደቂቃ ከሆነ በኋላ አብረን እንገናኝ ማለት ነው ውዶቼ። እና በዚህ መልኩ ደርሷል ማለት ነው። መኮረኒን እንደምታዩት ቅላቱ ሲያምር ኬክ ነው የመሰለው እና ስረኛውም እዩ ታያችሁ፣ በጣም ነው የሚያምረው ማለት ነው። አሁን ሳህን ላይ አቅርቤው እንገናኛለን። አብራችሁን ቆዩ። እና ውዶቼ ይኸው በዚህ መልኩ ቅርጽ በያዘ መልኩ አቅርቤዋለሁ ማለት ነው። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። የእውነት እንዴት መልኩ እንደሚማርክ ማለት ነው። ውድ ቤተሰቦቼ ከወደዳችሁት like፣ comment፣ subscribe፣ share እንዳትረሱ ማለት ነው። ግን comment አሪፍ አስቀምጡልኝ። እውነት በጣም ነው ደስ የሚለው እና ለመዳሞቻችሁ በእንደዚህ አይነት መልኩ እየሰራችሁ አቅርቡላቸው ማለት ነው። እና የተረሳ ነገር አለ ደግሞ ትንሽ ቀመስ አድርጌ ላሳያችሁ፣ ምክንያቱም ለተመልካቾቼ ጣዕሙን ማሳየት አለብኝ ማለት ነው። Wow፣ እንዴት አባቱ እንደሚጥም! እና ሰላማችሁ ብዝት ይበልልኝ። ሀገራችንን ኢትዮጵያ ሰላሟን ይመልስልን። የሞቱትንም ነፍስ ይማር፣ ያሉትንም በሕይወት ያቆይልን። ሰላማችሁ ብዝት ይበሉልኝ። Like እንዳትረሱ እሺ ቤተሰቦቼ።